ነው ታዲያ አሁን?
ሽምብራ እየዘራሁ ነው።
በቀኝ ዝሪው ምርት እንዲሆን።
ጭቃ ነኝ ብዬ ነው።
ጭቃ አይደለም የሚነካው እሱን ነው። ለፌስታሉ ሳስተሽ ነው።
ይኸው እንደምታዩ
ቸኩለሻል።
ሽምብራ ለመብላት እሸት።
ምንም የቀረ የለም። ዞሮ ዞሮ ጓሮ
ጓሮ የቀረ አይነት ነው።
መሬት ምንሽ ላይ ቀረሽ ተብላለች።
አዎ።
ምን ስንዴው፣ ሽንኩርቱ፣ ካሮቱ፣ ጎመኑ እናየዋለን ዝግ ብለን። ማሻአላ ነው በእውነት።
በደንብ ያው ግቢን በደንብ እንዲታዩ አደርግሻለሁኝ። የሌለ ያልተዘራ ነገር የለም። ያው ግቢቱ በመሰረቱ ጠበበች ነው ያለችው። ጠበብኩ ብላለች።
ግቢው ሰፊ ነበር፣ ግን አሁን ላይ ጠበበ።
አዎ ጠበብኩ አለ እና እንደዛ ነው። አሁንም ቆፍረው ይሄ ደግሞ ዶማ ይባላል።
ጮለቅ ነው።
ጮለቅ አይደለም።
ጥል ምንድን ነው የሚባለው? አንካሴ።
አንካሴ አይደለም። በእኛ ሀገር እንግዲህ ደጋ እንደዚህ ተደርጎ ሲዋደድ ዶማ ነው የምንለው እኛ አዎ ጮለቅ አይደለም።
ነው።
ደግሞ በዚህ ሀገር ደግሞ ከተማ አንካሴ ይሉታል
ሊባል ይችላል።
ገጠር ግን ዶማ ነው።
አንቺ ግን የገበሬ ልክ ነሻል።
ኢንሻአላህ።
መሳሪያውም አለ።
የተወሰነ ቢሆን በተወሰነ መልኩ ብያለሁ። እንደምታዩ።
አሁን ይሄን እንግዲህ እስከዚህ ልትቆፍሪ ነው።
አዎ እሱ ቆፍረዋል።
በይ በርቺ እስቲ ለጥቂት ደቂቃም ቢሆን ግቢሽን እስኪ እንጎብኘው።
እሺ ጎብኚ።
እንግዲህ ውድ ተመልካቾችን
እኔ ለቁፋሮ።
አዎ ሶፊያ ግቢ ነኝ ዛሬ። እንግዲህ የሶፊያ ግቢ ያሳያችኋለሁኝ ዝግ ብዬ። እንደምታዩት በዚህ ስንዴ አለ፣ ስንዴ ዘርታለች ሶፊያ። ስንዴው ምንድን ነበር የሚባለው?
አጃ።
አጃ። እንግዲህ አምናም አጃ ነበር የዘራሹ፣ ጣሞሻል መሰለኝ ዘንድሮ ደግመሸዋል።
የሚገርምሽ ነገር አጃ ያው ለተለያዩ ሰባራ እንኳ ይጠግናል ይባላል። ለሾርባ ይሆናል፣ ለገንፎ ይሆናል፣ ለገንፎ እህል አደባልቆ ይሆናል።
አዎ እንግዲህ ውድ ተመልካቾቻችን ያው ሽንኩርትም ነጭ ሽንኩርትም በመስመር አርጋ እንደዚህ ቦይ ቦይ እያበጀች እንትን ብላለች ተክላለች።
ጥሩ እህል ነው።
ዴሞ ማሻአላ ተባረከላ ነጭ ሽንኩርቱ በጣም ቆንጆ ሆኖ ፋፍቶላታል፣ አምሮላታል። እንግዲህ ጥሩ ምርት የሚወጣው ያድርገው። ይኸው እንግዲህ ነጭ ሽንኩርቱ እንደምታዩት ጥቂት አይደለም፣ ያው እየተንቀሳቀስን እየቀረጽንላችሁ ነው። ይሄ መሀል መሀል ያለው ቦይ ወይም ደግሞ እንደ መደብ ስላበጀችለት ያው ሲኮተኮት መንቀሳቀሻ ስለሚያስፈልገው በዚህ መልኩ አርጋ ተክላለች። እናስጎበኛቸዋለን። ይሄው የሚያልቅ ነገር አይደለም። መደቡ ስንት መደብ ነው ሶፊያ? ስንት መደብ ነው ማለት ነው? 1 2 3 4 5 6 7 8 ወደ 8 ወደ 9 አካባቢ መደብ አላት። ያው በመደብ በመደብ እየከፈለች ነው። ኮትኩተዋለች፣ አርመዋለች። ማሻአላ እንደምታዩ ወፋፍራም ነው። ስንዴውን ደግሞ ይኸው አጃውን እንደምትመለከቱት ዳርዳሩን ይኸው አጥሯን አጥራለች። ይሄው እንግዲህ ግቢዋ የሶፍያ ግቢ ይሄን ይመስላል። ወለል ያለ ግቢ ያላት፣ ሰፊ ግቢ ያላት ይሄን ይመስላል። ይኸው በዚህም በኩል ይኸው ሳዞርላችሁ ይኸው ስንዴ ያለ በዚህም አጃ ነው። አምና ላይ ዘርታ አጃ ማለት ነው። ለሮመዳን ሾርባዋን ከራሷ ነው ያዘጋጀችው። እዚህ ደግሞ አዲስ ትክል ጎመን አለ። ይኸው አዲስ ትክል ጎመን አለ። አትክልቶችም አሉ እንዲያዛሚሮ ምናምን። የሶፍያ ግቢ ነው እንግዲህ የምናሳያችሁ። ይኸው መሬት ምን ቀረሽ ብላ ነው ያስያዘቻት። ይሄ መድኃኒት ነው፣ ዲያማከሴ የሚባል መድኃኒት ታውቁ ከሆነ ጎመን ይኸው ይሄ የሰላጣው አይነት ጎመን አለ። ካሮቱም እንደምታዩት እዚህ በመደብ አሉ። ይኸው ኩሽናዋ ነው። በዚህ ጋር ላሳያችሁ ብዬ ነው ሁሉንም።
በዛ ደግሞ ኮባ አለ። የሚቀረኝ የለም። እንግዲህ የሶፍያን ግቢ፣ የሶፍያ ግቢ አለ፣ የኔ ግቢ አለ፣ የሀያት ግቢ አለ። የሁሉንም ተራ በተራ አስጎበኛችሁ። ይሄ ደግሞ የምታዩት ማለት ነው። በዚህ ይሄን ስንዴውን ሽንኩርቱን አሳይቻችኋለሁ። እዚህ ደግሞ በመደብ ካሮት 1 2 3 4 መደብ ካሮት አላት። ገና ልጅ ነው ይሄኛው። ያኛ ያሳየኋችሁ እንግዲህ ትንሽ የተወሰነ እንትን ብሏል። ይሄም ካሮቱ ይው በቅሏል፣ እንደምታዩት በቅሏል፣ ግን ገና ነው። ዘሩን አብዝተሽበታል ሶፍያ።
አብዝቼበታለሁ፣ ግን በደንብ ከወጣ በኋላ አረም እናንተም ከለየ በኋላ የተወሰነ ትንሽ እነቅልለታለሁ።
ይሄ ካሮት
ምክንያቱም ነቅሌ ለመትከል እንትን ብዬ ነበረና በጣም ስሩ ረጅም ነው። የሚገርምሽ ነገር ማለት ነው።
እንደዚሁ ሆኖ ማለት ነው።
እንደዚሁ ሆኖ
እንደምታዩት እንግዲህ ይሄ ካሮት ፍል ነው። ትንሽ ዘሩ በዛ ብሏል። ልጅ ነው በቅሏል። ዘሩ ትንሽ ያፊተኛ ያሳየኋችሁ ደግሞ ያ መካከለኛ ነው። አሪፍ ነው። እንግዲህ ወይዘሪት ሶፍያ ጓሮዋን በዚህ መልኩ አስጎብኝታናለች። አሁን ደግሞ ለምን ሽምብራ ቀረ ብላ እዚህ ሽምብራ ትንሽዬ ቦታ ብትገኝ ጦም ማደር የለባትም ብላ ይኸው ሽምብራ ትቆፍራለች ማለት ነው። ለልጆቿ ሸጥ ይሆናል። ዛሬ ውሃ ቀርቶ ማጠጣት የለ ምን የለ፣ አላህ በራህመቱ የሚያዘንበው ዝናብ በቂ ስለሆነ በዚህ መልኩ ሁላችንም ቢሆን በቃ የቅመም አይነት ሳይቀር በየጓሯችን አልምተናል። የሶፍያ ጓሮ ይሄን ይመስላል። ቀጣይ የኔን ጓሮ፣ ቀጣይ የሶፍያን ጓሮ አስጎበኛችኋለሁ። Like፣ subscribe፣ share እያደረጋችሁ ከጎናችን ሁኑ። አብራችሁን ስለቆያችሁ ቪዲዮአችንን ስላያችሁልን እጅግ በጣም እናመሰግናለን። መልካም ውሎ ብለናል። ቻው ቻው።